አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የኢትዮጵያ ኦሎምፒክ ኮሚቴ በቅርቡ ለሚቀጥሉት 4 ዓመታት ብሔራዊ ኦሎምፒክ ኮሚቴውን በፕሬዝዳንትነትና በሥራ አስፈጻሚ ኮሚቴ አባልነት የሚያስተዳድሩትን አመራሮች ምርጫ አከናውኗል። ከምርጫው ጋር ተያይዞ ላለፉት 4 ዓመታት የነበረው አመራር የአገልግሎት ጊዜው አልተጠናቀቀም። ምርጫው መደረግ ካለበትም ከፓሪስ ኦሎምፒክ በኋላ እንጂ ቀድሞ መሆን አልነበረበትም። ምርጫው የስፖርት ማኅበራት የሚቋቋሙበት መመሪያን በጣሰ አግባብ ለሦስተኛ የአገልግሎት ዘመን በምርጫው የተካተቱ አሉ። ለምርጫው ዝግጁ መሆን አለመሆኔ ሳልጠየቅ እንድመረጥ ተደርጌያለሁ። እንዲሁም ከፓሪስ ኦሎምፒክ ዝግጅት ጋር ተያይዞ ሌሎችንም የደንብ ጥሰቶችን በመጥቀስ ምርጫው እንዳልተደረገ መቆጠር አለበት በሚለው ሻለቃ ኃይሌ ገብረስላሴ የኢትዮጵያ ኦሎምፒክ ኮሚቴ ከ2 ሳምንት በፊት ያደረገውን ምርጫ እየተቃወመ ይገኛል። በእነዚህና በሌሎችም ወቅታዊ ጉዳዮች ዙሪያ ሻለቃ ኃይሌ ገብረስላሴ ከሪፖርተሩ ደረጀ ጠገናው ጋር ያደረገውን ቆይታ እንዲህ እንመለከተዋለን። አብራችሁን ቆዩ። በክፍል 1 ዝግጅታችን ሻለቃ ኃይሌ ገብረስላሴ ለቀረቡለት ጥያቄዎች የሰጣቸውን መልሶች ማቅረባችን ይታወሳል። እነሆ በክፍል 2ና በመጨረሻው ዝግጅታችን የሪፖርተሩ ጋዜጠኛ ደረጀ ጠገናው ለሻለቃ ኃይሌ ገብረስላሴ ያቀረበለትን ጥያቄና መልሶች ይዘን መጥተናል። አብራችሁን ቆዩ። መንግስት ይህን ጉዳይ በሚመለከት ክትትልና ቁጥጥር የሚያደርግበት የራሱ የሆነ አሰራር እንደሚኖረው አስባለሁ። በእርግጥ ጉድለት እንዳለ ለሚመለከተው አካል ጥቆማ ማድረስ የሚቻልበት አሰራር እንዳለም አውቃለሁ። በመሆኑም አሁን ላይ እየተስተዋለ ያለው ጉዳይ በኢትዮጵያ ስፖርት ጉዳይ አልፎ የግለሰቦች ጉዳይ የመሰለ ነው የሚል አስተያየትም መደመጥ ጀምሯል። ሁለቱን ጉዳዮች እንዴት ትገልጻቸዋለህ? ሌላው የፓሪስ ኦሎምፒክ ከቀረው ጊዜ አንጻር ቀደም ሲል ላቀረብኩልህ ጥያቄዎች መረበሽ ስለማልፈልግ ነው የሚል ነገር አንስተሃል። አሁንስ ከመረበሽ በምን ይለያል ተባለ። ኃይሌም መለሰ። የኦሎምፒክ ጉዳይ በ4 ዓመታት አንድ ጊዜ ኦሎምፒክ በሚቃረብበት ወቅት ነው የሚነሳው። ለዚህም ነው ጉዳዩ ሌላ መልክ ከመያዙ በፊት እባካችሁ ምርጫው እንዳልተደረገ ተደርጎ ይነገርና ፊታችንን ወደ ኦሎምፒክ እናዙር የምለው። ኦዲትን በሚመለከት ላነሳው ጥያቄ ከኔ ይልቅ አንተም ለመግለጽ እንደሞከርከው የሚመለከታቸውን አካላት ሄደህ ጥያቄ እንድታቀርብላቸው ነው እየነገርኩህ ያለው። በኦዲት ጉዳይ ማን ምን እንደጻፈና ምን አይነት ደብዳቤ እንደተጻፈ የተሟላ መረጃ ስላለኝ በቀጣይ ማቅረብ ለሚገባው አካል የማቀርበው ነው የሚሆነው። ምርጫውን በሚመለከት ካለጊዜው የተከናወነ በመሆኑ የዓለም አቀፉ ኦሎምፒክ ኮሚቴ እንደማይቀበለው ልነግርህ እችላለሁ። ይህ ጉዳይ ለስፖርቱም ሆነ ለኢትዮጵያ እንደማይጠቅም አውቃለሁ። ግን ደግሞ ለምን ወደ መፍትሄው አንመጣም ነው የኔ ጥያቄ ብሎ ኃይሌ ገብረስላሴ እውነታውን አሰመረበት። ጥያቄው ግን አልለቀቀው፣ ቀጠለ። ኃይሌ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት የመሆን ፍላጎት ስላለው ነው ጉዳዩ እንዲጮህ የፈለገው የሚሉ አሉ። ሐሳቡ ካለህ አንተ አሁን ባለበት ሁኔታ ለመመረጥ የሀገር ውስጥም ሆነ የዓለም አቀፉ ሕግ ምን ያህል ይደግፍሃል የሚል ጥያቄ ቀርቦለት ሻለቃ ኃይሌም መልሱን ሰጠ። ጥሩ ነው። ታዲያ ከዚህ በፊት በነበረው ምርጫ እንዴት ምክትል ሆኜ ልመረጥ ቻልኩ ብሎ ኃይሌ ጥያቄውን በጥያቄ መለሰ። ጥያቄው ግን ቀጥሏል።
ሕጉን እስከማውቀው ድረስ የዓለም አቀፉም ሆነ የአገር ውስጥ ሕግ አይፈቅድልህም። ምክንያቱም ሕጉ የሚለው የኦሎምፒክ ኮሚቴ የቦርድ አባል ሆነው ያለ ውክልና የመመረጥ ዕድል ያላቸው በአትሌቲክሱ የዕለት ዕለት እንቅስቃሴ ላይ የሚገኙ ኦሎምፒያኖች እንደሆኑ ነው። ከዚህ ሕግ በመነሳት አንተ በአሁኑ አይደለም ቀደም ሲል በራሱ የቦርድ አባል እንድትሆን የተደረገበት አግባብ ትክክል እንዳልሆነ ነው የሚሰማው። ምን ትላለህ? ተባለ። ኃይሌ መለሰ፣ እያልኩ ያለሁትም አይገባኝም፣ በምን አግባብ መረጣችሁኝ ነው ብሎ መልስ ሰጠ። ጥያቄው ቀጠለ። ብሔራዊ ኦሎምፒክ ኮሚቴው ያንተን መመረጥ አለመመረጥ አስመልክቶ ለቀረበለት ጥያቄ ሲመልስ እንዳልተመረጥክ ነው ሲናገር የሚደመጠው። ምን ትላለህ? ተባለ። ሻለቃ ኃይሌ መለሰ፣ ይህ መነገር የጀመረው መፋጠጥ ሲመጣ ነው። የኦሎምፒክ ቦርድ አባል ሆኜ ለመመረጤ በወቅቱ በጉባኤው የታደሙ በሙሉ ሕሊና ካላቸው ሊክዱት የማይችሉት እውነት ነው። ለመሆኑ ፓሪስ ሄዶ መዝናናት ማን ነው የማይፈልግ? ናኮ ነው የተባልኩት። ነገር ግን እኔ የምለው አካሄዳችን ልክ አይደለም፣ ወደ ትክክለኛው አሰራር እንመለስ ነው ብሎ ሻለቃ ኃይሌ አሰመረበት። ጥያቄው ቀጠለ። ምርጫው ባንተ ትክክል እንዳልሆነ እየተነገረ ነው። ባለኝ መረጃ መሰረት በምርጫው ዕለት ከሁለት ብሔራዊ ፌዴሬሽኖች በስተቀር ሌሎች የሚመለከታቸው ክልሎች ፌዴሬሽኖችና አሶሲዬሽኖች ባሉበት እንደተከናወነ ነው የሚታወቀው። ጥያቄ የምትቃወመው መራጮችን ነው ወይስ የተመረጠውን አካል ተብሎ ተጠየቀ። ሻለቃ ኃይሌ መለሰ፣ ሚኒስቴሩ አያውቀውም። በነገራችን ላይ የኔ ተቃውሞ ሚኒስቴሩ ራሱ ያወጣው የስፖርት ማህበራት ማቋቋሚያ መመሪያ ሲጣስ እንዴት ዝም አልክ የሚልም ነው። ሌላው ምርጫ የሚደረግ ከሆነ የስፖርት ቤተሰቡ እንዲያውቀው ይደረጋል። ይህም አልሆነም። ሲቀጥል ክልሎችም ሆነ ብሔራዊ ፌዴሬሽኖች ከኦዲት ጀምሮ ምን ይዘው ወደ ምርጫ ገቡ የሚለውን ለራሳቸው መተው ካልሆነ ምንም ማለት አልፈልግም። ሌላው ይቅር፣ ለመሆኑ ኢትዮጵያ በኦሎምፒክ የምትወከለው በአንድ አትሌቲክስ አይደለም እንዴ? ሌሎቹ ስፖርቶች የት ነው ያሉት? ብሎ ጠየቀ። ጥያቄው ቀጠለ። በኢትዮጵያ ብቸኛ ተወካይ የምትለው የኢትዮጵያ አትሌቲክስ ፌዴሬሽን ተሳትፏል እንደምትለው ከሆነ ፌዴሬሽኑ ታዲያ ለምን ዝም አለ ተባለ። ኃይሌ መለሰ፣ መረጃው የለኝም። ነገር ግን ምርጫ ሲመጣ የተለያዩ አሰራሮች እንዳሉ አውቃለሁ። ለምሳሌ ያህል ፕሬዝዳንቱ የፓርቲ አባል ናቸው ወይስ አይደሉም? ቅጥርን በሚመለከት አንድ መስሪያ ቤት በጡረታ የተገለለ ሌላ መስሪያ ቤት ቅጥር የሚፈጽምላቸው እንዳሉ ይታወቃል። ተቋሙ የሕዝብ ተቋም እንደሆነ ይታወቃል። የሕዝብ ተቋም ነው ብለን ካመንን ተቋሙ የሚመራበት አሰራር እንዴት ነው ተብሎ መጠየቅ አይገባም እንዴ? በእኔ ይገባል ብሎ ኃይሌ መለሰ። ቀጣይ ጥያቄ ቀረበ። ኦሎምፒክን ጨምሮ ብሔራዊ ፌዴሬሽኖች ምርጫ ሲያደርጉ የሚከተሉት አሰራር እንዳላቸው ይታወቃል። እጩዎች ለምርጫ በቀጥታ የሚቀርቡት የክልል ወጣቶችና ስፖርት ቢሮ አሊያም የክልል ስፖርት ኮሚሽን ቢሮ ኃላፊዎች ውክልና ሲሰጧቸው ነው። ይህንንስ ለምን ብለህ ጠይቀህ ታውቃለህ? ተባለ። ሻለቃ ኃይሌም መለሰ፣ መጠየቅ ይኖርብኛል ብዬ አላስብም። ነገር ግን ጥያቄው መቅረቡ ጥሩ ነው። ግን ደግሞ ምርጫው መደረግ ያለበት መቼ ነው የሚለው ጉዳይ መነሳት እንዳለበት ግን አምናለሁ። ምክንያቱም የአገር ውስጥ መመሪያና ደንቦችን ጨምሮ የዓለም አቀፍ ኦሎምፒክ ኮሚቴ ምርጫው እንደሚደረግ የሚያውቁት ኦሎምፒክ ከተደረገ በኋላ ነው። የምጠይቀውም እነዚህ የሕግ መነሻዎችን ይዤ ነው ብለው መለሰ። ጥያቄው ቀጠለ። የዓለም አቀፉ ኦሎምፒክ ኮሚቴ ደንብና መመሪያ የአገልግሎት ጊዜን በተመለከተ 2 ጊዜ፣ 3 ጊዜ አሊያም ከዚያ በላይ መሆን አለበት የለበትም የሚል አንቀጽ እንዳለው እርግጠኛ አይደለሁም ተባለ። ሻለቃ ኃይሌ መለሰ፣ መመሪያው የሚገድብ አንቀጽ አለው የለውም የሚለውን እንተውና የዓለም አቀፍ ተቋማት ሕግና መመሪያዎችን የሉዓላዊ አገሮች የሚያወጧቸውን ደንብና መመሪያዎች ያከብራሉ፣ ይቀበላሉ። እንዲህም ሆኖ አሁን ያለው የኢትዮጵያ ኦሎምፒክ ኮሚቴ አመራር ገና 1 ዓመት ይቀረዋል ብሎ መልስ ሰጠ። ቀጣዩ ጥያቄ ቀረበ። የስፖርት ማህበራት ማቋቋሚያ መመሪያ ደንብ ሆኖ ከመውጣቱ በፊት ባለድርሻ አካላት ማለትም ኦሎምፒክ ኮሚቴን ጨምሮ በቅጡ እንዲመክሩበትና እንዲወያዩበት አልተደረገም የሚሉ አስተያየቶች ይመጣሉ። ምን ትላለህ? ተባለ። ሻለቃ ኃይሌም መለሰ፣ እነማን ናቸው ባለድርሻ አካላት የሚባሉት ብሎ ጠየቀ። ጋዜጠኛውም መለሰለት፣ ባህልና ስፖርት ሚኒስቴርን ጨምሮ ኦሎምፒክ፣ አትሌቲክስ፣ እግር ኳስ፣ ውሃ ዋናና ሌሎችም ብሔራዊ ፌዴሬሽኖች እንደሚመለከታቸው ነው የማውቀው አለው። ሻለቃ ኃይሌ መለሰ። ጣልቃ ገብነት የሚል ነገር ስለሚመጣ ባህልና ስፖርት ሚኒስቴርን አይመለከትም። እንዲህም ሆኖ የዛሬ 8 ወር አካባቢ ሚኒስትሩን አሁን ላይ ቢነሱም ጉዳዩን በሚመለከት ጥያቄ አቅርቤላቸው የተቀበሉበት አግባብ እንደነበር አስታውሳለሁ። በጉዳዩ የተጻጻፏቸው ደብዳቤዎች ጭምር በእጄ ይገኛሉ። እንዴት አገኘሃቸው እንዳትለኝ አሁንም እናገራለሁ። ወደ አላስፈላጊ ነገር ከምንገባ ምርጫው እንዳልተደረገ ተቆጥሮ እንዲነገር ብቻ ነው ፍላጎቴ። በግሌ ምርጫው ምርጫ አይደለም። ሕጉ ይከበር እንጂ ሕጉ ተከብሮ ከኦሎምፒክ በኋላ እኔን ጨምሮ አሁን የተመረጡትን እንዳሉ እንመርጣቸዋለን፣ ችግር የለውም ብለው መልስ ሰጠ። ጥያቄው ቀጠለ። ከምርጫው ጎን ለጎን የፓሪስ ኦሎምፒክ አትሌቶች ቢሾፍቱ ወይም ደብረ ዘይት ድረስ ሄደው መለማመድ የለባቸውም የሚል ተቃውሞ ታሰማለህ፣ ምክንያት ይኖርሃል ተባለ። ሻለቃ ኃይሌ መለሰ። ቢሾፍቱ ከተማ ላይ የኢትዮጵያ አየር ኃይል ያሰራውን ትራክ በግሌ አልተቸውም፣ ልተችም አልችልም። ምክንያቱም ከትራክ ጋር ያሉብንን ችግሮች ስለማውቅ ማለቴ ነው። መሰራቱ በጣም የሚደነቅና የሚወደስ ነው። ግን አትሌቶች ቢሾፍቱ ልምምድ አድርገው አዳር አዲስ አበባ የሚለውን ነው የምቃወመው። ምክንያቱም ትራክ የፍጥነት ልምምድ ነው። እንደኔ አትሌቶቹ መቀመጫቸውን እዚያው ቢሾፍቱ ላይ አድርገው ልምምዳቸውን ቢያደርጉ እሰየው ከሚሉት ሰዎች አንዱ ነኝ። ከዚህ ባለፈ ልምምድ ቢሾፍቱ ከ45 እስከ 50 ኪሎ ሜትር ጉዞ አድርጎ አዲስ አበባ ስለሚባለው ነገር ግን የስፖርቱን ባህሪያት እንዳለማወቅ ነው የምቆጥረው ብሎ መለሰ። ጥያቄው ቀጠለ። ኃይሌ ገብረስላሴን ጨምሮ ብዙ ኢትዮጵያውያን አትሌቶች በአትሌቲክሱ ትልቅ የሀብት ማማ ላይ ቢደርሱም ነገር ግን ለመጪው ትውልድ የሚሆን በተለይም ኦሎምፒክና የዓለም አትሌቲክስ ሻምፒዮናዎች በመጡ ቁጥር ከውዝግብና ከጭቅጭቅ የሚገላግሉ ደንብና መመሪያዎች እንዲስተካከሉ መታገልን ጨምሮ በስፖርት መሰረተ ልማት ኢንቨስትመንት ላይ እንደማትሳተፉ የሚናገሩ አሉ። ምን ትላለህ ተባለ። ሻለቃ ኃይሌም መለሰ። ቀነኒሳ በቀለ ትራክ አልሰራም እንዴ? ለንግድም ቢሆን እንጦጦ ላይ ሰርቷል። ወደ ኃይሌ ገብረስላሴ ስመጣልህ መናገር አልፈልግም እንጂ እንድናገር ካስገደድከኝ ከየካ ክፍለ ከተማ ጋር በመነጋገር ከኃይሌ ግራንድ ሆቴል ጀርባ በጣም ብዙ ብሮች የፈሰሱበት ወደፊት የምትመለከቱት መሆኑ እንደተጠበቀ ሆኖ እንደ ትራክ ባይሆንም ማንኛውም ስፖርተኛ የፈለገውን አይነት ልምምድ የሚያደርግበት መሰረተ ልማት እየገነባሁ ነው። እንደኔ ትልቁ ጥቅም ብዬ የማስበው ግን የስፖርት መሰረተ ልማት እንዲገነባ ሳይሆን እኔ ያለኝም ልምድና ተሞክሮ ባካፍል ነው። በሌላ በኩል Road to Record የሚባል የአዲዳስ company ዋና ስራ አስፈጻሚ በሰጡት መመሪያ መሰረት ወደ 400,000 ዩሮ ተመድቦ በኢትዮጵያ ደረጃውን የጠበቀ ትራክ እንዲሰራ ትዕዛዝ አስተላልፏል። ይህ በእኔና በሌሎች አትሌቶችና አሰልጣኞች ጫናና ግፊት የመጣ ዕድል ነው። ለምሳሌ ከሰሞኑ የተለያዩ የአፍሪካ እግር ኳስ ኮከቦች በኢትዮጵያ ተገኝተው ልምዳቸውን እንዲያካፍሉ ሲደረግ አልተመለከትንም? ይህንን ነው እንደ ትልቅ ዕድል የምቆጥረው። በግሌ ይህን እያደረግኩ ነው ብሎ መለሰ። ጥያቄ ቀጠለ። አንተ ልምድን እንድታካፍል የሚከለክል ሕግ አለ ተባለ። ኃይሌ መለሰ። አበው ባለቤቱ ያቀለለውን አሞሌ እንዲሉ አሁን ላይ ብሔራዊ አትሌቶቹ ብሄድ ምን ሊያደርግ መጣ ነው የሚባለው ብሎ መለሰ። የመጨረሻ ጥያቄ ቀረበ። ከፓሪስ ኦሎምፒክ ምን እንጠብቅ ተባለ። ሻለቃ ኃይሌ መለሰ። የጀመርኩትን ሕግ የማስከበር ጥረቴን ምርጫው እስካልተሰረዘ ድረስ እንደምቀጥል ልነግርህ እወዳለሁ። ነገር ግን ምርጫው እንዳልተደረገ መተማመን ላይ ከደረስን ሁሉንም ነገር ለመተው ዝግጁ ነኝ። ይህንን በተደጋጋሚ አስምሬ የምነግርህ ቀጠሯችን ይህንኑ መነሻ ያደረገ በመሆኑ ነው። ከውጤት አንጻር ከሆነ ጥሩ ነገር ይሆናል ብዬ አስባለሁ። ምክንያቱም ከሴቶች 800 ሜትር ጀምሮ እስከ ማራቶን ጠንካራ አትሌቶች አሉን። ከዚሁ ጎን ለጎን ሌሎች አገሮች ጠንካራ አትሌቶች እንዳሉም ሳንዘነጋ ማለት ነው በማለት ሻለቃ ኃይሌ ገብረስላሴ ከሪፖርተሩ ጋዜጠኛ ደረጀ ጠገናው ጋር ያደረገውን ቆይታ እንዲህ አቀረብነው። ውድ ቤተሰቦቻችን የሻለቃ ኃይሌ ገብረስላሴ ጥያቄ እውነትነት ያለው ነው። እውነቱን ደግሞ ተቀብሎ መልስ መስጠት የተጠየቀው አካል ድርሻ ነው። ውድ ቤተሰቦቻችን ስለ አብሮነታችን፣ ስለ ወዳጅነታችን ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን አብረን እንዘልቃለን። ከልብ እናመሰግናለን። እጅ ነስተናል። እናመሰግናለን።
አዲስ 1879።